ማህተብ የእምነት ክር ፍቅር ድሩ ላይ በጠስ፣ በሐዘናችን ላትዘፍኑ በሞታችሁ ላንደንስ፣ ስውር አይሁን ነጭ ሴራው ደስ አይበለው የጠላት ነፍስ። ልጄ አይሙት በልጄ ጣት ልጄም አይሙት በልጄ ቀስት። እኔና አንተ እኮ ከዘመናት በፊት በታሪክ በሃይማኖት በባህል በትውፊት በደስታ በችግር ስም የለሽ ስመጥር በጋሻና በጦር ጀብደኛ ባላገር የአንድ አያቶች ዘር የሁለት አፈር ሰፈር ስም የለሽ በጥጋብ ስመጥር በረሃብ እያሉ ሲተቹ እያሉ ሲተቹን በሙጫ ስድብ አጣብቀውን ሲተቹ መተቸት ሲተቹን መተቸት እንዳለ ስናውቀው እንዳለ ስታውቀውት በአንድ እናት ተወልደን በአንድ አባት አድገን አንድ ውሃ ተራጭተን አንድ አፈር አብክተን ቃታ ስንሳሳብ እሺ ላይለው ልብ ደስ ላይለው ልቤ እኮ እኔና አንተ ዛሬ እንዴት እንጫከን? እኔና አንተ እኮ የአንድ እናት ልጆች ወንድምና እህቶች የአንድ አፈር አፈሮች። እናም ወንድም ስማኝ ልስማ ደስ አይበለው ነገር ሰሪ አንተን ከኔ ጸብ ሲያቃባ እንዘምር ባንድ እንዝለል ወሰን አይኖረው የደም ካባ። በሞት ደስ ላይለኝ ውስጥ ልቤ እዥ ሊያነባ የእናቱን ልጅ ልጄ ገሎት ላያሰማ ጉሮ ሸባ ፍቅር እንጂ ግድባችን ወሰን አይኖረው የደም ካባ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን እንዴት ቆያችሁ? ከአዲስ አበባ ዩኒቨርሲቲ የማህበረሰብ ድምጽ ሬዲዮ ኤፍኤም 99.4 ወደ እናንተ ጆሮ የሚደርሰው በሰንበት የምናረፍድበት የሰንበት ማርፈጃ ሰዓታችን እነሆ ተጀምሯል። እስከ 5 ሰዓት እስከ ቤት ለእንግዳ ድረስ ነው ቆይታችን። በሳምንቱ ቋሚ የሆኑ ፕሮግራሞች አሉ። እነዛ ቋሚ የሆኑ ፕሮግራሞቻችን የታሜ አንዳንድ ነገሮች ወደ እናንተ ጆሮ ይደርሳል። ከዛም ባሻገር ከፍ ብለን ደግሞ የዛሬ ዓመት ያው በአካለ ስጋ የተለየነውን የጸሐፊ ተውኔት ደራሲ የሙዚቃ ግጥምና ዜማ ደራሲ የሆነውን አዶኒስ ወይንም አድኖ ወንድራድን በሚካኤልና እንደዚሁም በአሸብር አይን እንመለከተውና እንዘክረዋለን። በነገራችን ላይ አሁን ይህ ፕሮግራም ወደ እናንተ እየደረሰ እያለ በኢትዮጵያ ብሔራዊ ቲያትር የዝክር ፕሮግራሙ እየተካሄደ ይገኛል። ያንን አስመልክቶ እንግዲህ ወደ ኋላ የምንሰጣችሁ መረጃ ይኖራል። ከዛም ውጪ በዛሬው ዕለት ከምናስደምጣችሁ ፕሮግራሞች እንደ ርዕሰ አንቀጽ እንደ መጠቅለያ የፕሮግራማችን ዋና አብይ ርዕሳችን ሰላምና ኢትዮጵያን በሚመለከት ከተገጠሙ ግጥሞች መካከል የኤፍሬምን እንመዛለን፣ ሙዚቃ እንጋብዛችኋለን። ሁሉም ሙሉ ነው። እስከ 5 ሰዓት እስከ ቤት ለእንግዳ ከኛ ጋር ቆይታ ስታደርጉ የምትሰሟቸው ጉዳዮቻችን ናቸው። ቴክኒኩ ላይ ተገኝ ነገሪ፣ መስተንግዶ ናትናኤል ሊበና፣ በሳምንቱ አንዳንድ ነገሮች ታመነ መንግስት ዮቤ ከኛ ጋር አብረን ስትቆዩ የምትሰሟቸው ድምጾች ናቸው። መልካም ጊዜ ይሆንላችሁ። 0111266741 0111266754 የስቱዲዮ ስልክ መስመሮቻችን ናቸው። ሻገር ስንል ደግሞ ለአጫጭር የጽሁፍ መልእክቶቻችሁ ይህን መጠቀም ትችላላችሁ። 0916 6988 32 ላይ ደግሞ አጫጭር የጽሁፍ መልእክት ብትልኩ አነባለሁ ማለት ነው፣ እመለከታለሁ። ከኛ ጋር ስላላችሁ ምስጋናችን ከልብ ነው። ሳምንታችንን አሃዱ የምንለው በታመነ መንግስቴ አንዳንድ ነገሮች ነው። ታሜ ደግሞ አጠገቤ ይገኛል። በሳምንቱ ምን ይዞ መጣልን? ወደ ታመነ መንግስቴ። ታሜ እንኳን ደህና መጣ።
እንኳን ቆየ ናትናኤል። አድማጮቼም እንኳን በሰላም ሰነበታችሁ፣ እንኳን ተገናኘን።
ሳምንቱ እንዴት አለፈ ታሜ?
ያው እንግዲህ ኢትዮጵያ ብዙ ነገሮች የምታስተናግድበት ጊዜ ነው እንዳለ እንደው ምን እሷ የማታስተናግድ
አዎ ብዙ ነገር ታስተናግዳለች። እውነት ነው።
እንደዛ አይነት ሳምንት ስለሆነ መገናኘት ብቻውን ይበቃል።
አዎ
ዝርዝሩን ከወጋኑ ሌላ አንዳንድ ነገሮች ስለሚሆንብህ ይልቅ አንተ ብፌ የሞላልህ ይመስላል። እንኳን ደስ አለህ፣ ደስ ይላል። ዝግጅቶች
ብፌ ሞላለ ደስ የሚል አገላለጽ ነው። እጅ ከምን ታሜ ምን ተያዘልን ለዛሬ?
ዛሬ ናትናኤል አንድ የሚገርሙ ኢትዮጵያዊት ሴት እናነሳለን። ብዙ ነገራቸው የሚደንቀኝ አይነት ሴት ናቸው። ስለዚህ ሴት ማወቅ መመርመር በጣም ያስፈልጋል ብዬ ማምን አይነት ሰው ናቸው። ስማቸውን ልንገርህ፣ ገነት ዘውዴ ይባላሉ።
እሺ። ኦ አምባሳደር ገነት ዘውዴ ግሩም።
አምባሳደር ማለት ትችላለህ፣ ዶክተርም ማለት ትችላለህ፣ ሚኒስትርም የቀድሞ የትምህርት ሚኒስትርም ማለት ትችላለህ፣ ወይዘሮም ማለት ትችላለህ፣ አንቺም ማለት ትችላለህ፣ አንቱም ማለት ትችላለህ።
እሺ
እንዲያበሉኝ የሚሉ በጣም ይሄ ነፃ የሆኑ አይነት ሴት ናቸው። ለዚህ ዝግጅት ስል ብዙ ቃለ መጠይቆቻቸውን ብዙ ስለሳቸው የተጻፉ ነገሮችን ለመመልከት ሞክሬያለሁና በእነዚህ አጋጣሚዎች የታዘብኩት ምንድነው ሴትዮይቱ ብዙ ስለ ራሳቸው ግድ የማይላቸው፣ በአብዛኛው ስራዎቻቸው ላይ የሚመሰጡ፣ ሰው እንደው እንዲህ አለኝ ብለው ብዙም በተለየ ሁኔታ የማይመለከቱ አይነት ሰው ናቸው።
እሺ
በመጠኑም ቢሆን ግዴለሽነት ያየሁባቸው፣ ደግሞ በአንድ በኩል ደግሞ ደርባባነትም ያየሁባቸው፣ የሆነ መሀል ላይ የምታስቀምጣቸው አይነት ሴት ናቸውና እንዲህ አይነት ሰው ናቸው። ለሁሉም በአንዳንድ ነገሮቻችን አንዳንድ ነገሮችን እያነሳን ስለሳቸው የሆኑ ነገሮችን እናነሳሳ።
መልካም።
ትንሽ አወዛጋቢ ሴት ስለሆኑ ምንጮችን መጀመሪያ አስቀድሜ ጨዋታችን ቢጀምር መልካም ነው ብዬ አስባለሁ።
እሺ።
ምንጮቻችን ቢቢሲ አማርኛ አለ፣ ጎልጉል የሚባል የድረገጽ ጋዜጣ ምንጫችን ነው። የኢትዮጵያ ቴሌቪዥንም ምንጫችን ነው። ቲኤምኤች ቴሌቪዥንም ምንጫችን ነው። ሸገር ኤፍኤም አለ 102.1 ማለት ነው። እነዚህ ለጊዜው ለአንዳንድ ነገሮች በሚመጥን መንገድ ምንጮቻችን ሆነው ስለ ወይዘሮ ገነት ዘውዴ ስንጨዋወት ያገለግሉናል። ወደ መጀመሪያው ጉዳያችን እንሻገር።
እሺ፣ እሺ።
ናትናኤል፣ አነጋጋሪ ስብዕና፣ እኒህ ሴት በጣም አነጋጋሪ የሆነ ስብዕና ያላቸው ኢትዮጵያዊት ሴት ናቸው። እንግዲህ የትምህርት ምሉክ ሆነው ሲያገለግሉ መጀመሪያ ኢህአዴግ ኢትዮጵያን በተቆጣጠረባቸው ዓመታት እና ኢትዮጵያ ውስጥ አዳዲስ ነገሮች መጀመር በነበረበት ጊዜ የትምህርት ሚኒስትር ሆነው ሲያገለግሉ የገነት ዘውዴ ልጆች የሚባል ትውልድ የተሰጣቸው አይነት ሴት ናቸው። ምናልባት እኔ እናንተ የእሳቸው ልጆች መሆናችን እርግጠኛ አይደለሁም ይመስለኛል።
ትንሽ ይርቃሉ ከኛ
ግን የሆነ ነገር የደረሰን ይመስለኛል። ለእኔና ለአንተም ቢሆን በመጠኑም ቢሆን መጽሐፍት አሉ፣ ያልተቀየሩ መጽሐፍት፣ የትምህርት ስርዓቱም ውስጥ ያልተቀየሩ ነገሮች አሉና እንዲህ አይነት ለሳቸው የሆነ ብቻ ትውልድ ተሰጥቷቸው የገነት ዘውዴ ልጆች የሚባል የሆነ ትውልድ የተሰጣቸው አይነት ሴት ናቸው።
አዎ አለ። አዎ
የትምህርት ምሉክ ሆነው ባገለገሉበት ጊዜ ያው ናትናኤል አንተም ብዙ ጊዜ ስታነሳው እሰማለሁ፣ የኢትዮጵያ ትምህርት ብዙ ስሜት የሚሰጥ ትምህርት አይደለም ተብሎ ይታማል።
ልክ ነህ።
በቃ አሰልቺ ነው፣ እንድትመረምር አያደርግህም። ይሄ አለ አይደለ ከመንፈስ ልዕልና ይልቅ ወደ ሆድ የሚያደላ አይነት ትምህርት ይሆናል፣ ያሰለቻል የሚባል ነገር አለና በዚያ በኩል እንግዲህ ይተቻሉ ሴትዮቱ፣ ይህን ነገር ያመጡት እሳቸው ናቸው የሚል ነገር አለባቸው። ለሁሉም እንግዲህ የራሳቸው ትውልድ የተሰጣቸው የገነት ዘውዴ ልጆች የሚል ኢትዮጵያውያንን በጥቅል በተለይ ወጣቶችን ለእሳቸው የሰጠ ሰው አለና እንዲህ ያለ በጣም የሚገርም ማንነት ያላቸው ሰው ናቸው። በጣም ከዚህ ሲከፋ ደግሞ ዮዲት ጉዲት ተብለው ሳይቀር የሚጠሩ ሰው ናቸው።
የእውነት በጣም የሚገርም ነው።
አዎ ናትናኤል፣ ለዚያ ነው ምንጮቼን ቀደም አድርጌ መጥቀስ አስፈላጊ የሆነው። በተለይ ጎልጉል የሚባለው ድረገጽ ጋዜጣ ላይ ያገኘሁት ምንድነው፣ አንድ መጣጥፍ ጸሐፊ እኒህን ሴት ዮዲት ጉዲት ቢባሉ በቃ አያንስባቸውም ብሎ በደንብ ይከራከራል።
እሺ
ነገሩ በዚያ በትምህርት ምሉክነታቸው ዘመን አስራት ወልደየስ የሚባሉ ዶክተር፣ የሕክምና ዶክተር ማለት ነው፣ ትልቅ ሰው በዘመኑ የነበሩ ሰው ናቸው። እሳቸው በጣም ስሜታዊ ሆነው ትምህርትን ገደሉት ገነት ዘውዴ ብለው እና የ10ኛው ክፍለ ዘመን አጥፊዋን ሴት አምጥተው ወደዚህ ዳግማዊት ዮዲት ጉዲት እንደማለት ነውና እንዲህ አይነትም መጠሪያ እንዲህ አይነት በጣም የከፋ ስያሜ የተሰጣቸው ሰው ናቸው።
የወዲት ይገርም ነው።
ናትናኤል የሚገርማቸው መስሎ ነው እንደዚህ ሲባሉ፣ አይ ዮዲት ጉዲት እኮ ታሪክ አላት ይላሉ ገነት ዘውዴ።
በጣም የሚገርም አወዛጋቢነቷ ግሩም ነው።
በጣም የሚገርሙ ሰው ናቸው ገነት ዘውዴ።
እሺ እሺ
በጣም ወደ ከፋው ሌላው ነገር ስንሄድ በተለይ ማን ነው ርዕሰ ምሁሩ ምንዳራለው ዘውዴ፣ እሳቸው ርዕሰ ምሁሩ ገበሬ ተብለው በኢትዮጵያ ቴሌቪዥን ሳይቀር የሚገርም ዶክመንታሪ ወይ ደግሞ ዘጋቢ ትዕይንት የተሰራላቸው ሰው ናቸው። እሳቸው በአንድ ቃለ መጠይቃቸው ላይ ኢትዮጵያ ቴሌቪዥን ላይ በነበራቸው ቆይታ እኒህን ሴትዮ type አስተማሪ ወይ ደግሞ type አሰልጣኝ እንጂ ምንም እውቀት የሌላቸው ሴት ከዚያ ተነስተው የኢትዮጵያ የትምህርት ምሉክ የሆኑ ናቸው ብለው ቃል በቃል እንደዚህ ይናገራሉ።
እሺ
በዚህ ደረጃ በቃ ያሟቸዋል ምናምን። እውነት ለመናገር ባረጋገጥኳቸው አንዳንድ መረጃዎች መሰረት ገነት ዘውዴ በዚህ ደረጃ እንዲያው ከ type አስተማሪነት ወደ ሚኒስትርነት ሄዱ ተብለው የሚታሙ አይነት ሴት አይደሉም። ወደ ታች ስንወርድ ወደ ሁለተኛው ጉዳያችን ስንሄድ ይህን እያጠራ ነው እንሄዳለን። ለሁሉ በዚህ ደረጃ ሴትዮቱ ምን ያህል አወዛጋቢ ሴት እንደሆኑ አድማጮች ታሳቢ እንዲያደርጉልኝ ብዬ ነው። ሁለተኛው ጉዳይ ላይ ልውሰድህ። እንግዲህ ሴትዮቱ ከሞላ ጎደል ከወደ ወሎ የሚመዘዝ ማንነት አላቸው። ወሎ በላኮ መልዛ ቀዬ፣ ላኮ መልዛ ማለት ደሴ ናት። አንድ ቀን እናንተ ደሴ ብንሄድ ደስ ይለኛል።
መሄዳችንም አይቀርም።
አዎ ደሴ እዚያ ነው የተወለዱት። በመምህር አካል ወልድ ትምህርት ቤት ተምረዋል። መቼስ እዚህ አካባቢ መምህር አካለ ወልድን ምን ያህል ሰው እንደሚያከብራቸው ይታወቃል። ብዙ ነገር የተባለላቸው ሰው ናቸው። በእሳቸው ስም በተሰየመ ትምህርት ቤት ተምረዋል። ከዚያ መጥተው እቴጌ መነን ትምህርት ቤት እዚህ እኔ እናንተ ጎን ያለው አዎ አዳሪ ትምህርት ቤት ነበር በጊዜው ሴቶችን ብቻ የሚያስተምር።
6 ኪሎ።
ከ2011 ዓ.ም በኋላ ይመስለኛል አሁንም ወደ አዳሪ ትምህርት ቤትነት ተመልሷል።
አሁንም ወደ አዳሪነቱ ተመልሷል።
እዚህም የተማሩ በኋላም ተፈሪ መኮንን ትምህርት ቤት ወንዶች ብቻ ነበር የሚማሩበት፣ ግን እነ ወይዘሮ ገነት ዘውዴ መማር በሚችሉበት ጊዜ ደግሞ ሴቶቹን ሳይቀር ተቀብሎ አስተምሯልና ተፈሪ መኮንን ትምህርት ቤትም ታሪክ የተጋሩ ሴት ናቸው። በዚህ ደረጃ ትምህርት በደንብ የተማሩ ሴት ናቸው። ይሄ ብቻ አይደለም። በጣም እንዲገርምህ አዲስ አበባ መካነ አእምሮ በጊዜው ገቡ ከሚባሉት ሴት ተማሪዎች መካከል ከአራቱ አንዷ ሆነው የገቡ ናቸው። እንግዲህ አራት ተማሪዎች ሴት ተማሪዎች ብቻ ነበር የገቡ በሳቸው ዘመንና ከአራቱ አንዷ ሆኖ ማለፍና መግባት የሚያስደንቅ መቼስ ልዕልና ነው፣ የእውቀት ልዕልና ነውና እንዲህ አይነት ሴት ነበሩ። ወደ ሶስተኛው አንዳንድ ነገሮቻችን እንሻገር። ስለዚህ ሴት የኢህአፓ ታጋይ ነበሩ። ሴትዮቱ እንግዲህ በ1960ዎቹ 70ዎቹ መጀመሪያ አካባቢ ተገኝታ ኢትዮጵያ ውስጥ የአንድ ቡድን አባል አለመሆን አትችልም ከሞላ ጎደል። ምክንያቱም የአንዱ አባል ያልሆነ ሰው በሁለት ጥይት ይመታል።
መሀል ሰፋሪ በሁለት ጥይት ይመታል።
መሀል ሰፋሪ እግዜር ይስጥህ እሱ ነገር ስላለ ሴትዮቱ የኢህአፓ አባል ነበሩ። በኢህአፓ አባልነታቸውም እንዲህ እንዲያው ተራ አባል ሳይሆኑ ተሰቃይተው ተደብድበው ብዙ ነገር ደርሶባቸው እንኳን ምንም ምስጢር የማያወጡ በኢህአፓ አባልነታቸው ደርግ አስሮ ሲደበድባቸው ስለ ልጃቸው ስላሰቡ ይሄ አእምሯቸው ውስጥ ስለ ልጃቸው ልጅ ወልደው ነበር በጊዜውና ስላሰቡ ብቻ እንደ ወንጀል ያሰቡ ተቋማቸውን ኢህአፓን እንደከዱ ያሰቡ በዚህ ደረጃ ቆራጥ ታጋይ ነበሩ በጊዜያቸው። ጠንካራ አይነት ሴት ይሄ የሴትነት ከፍታን ስታይ ልትማርባቸው የምትችል አይነት ሰው ናቸው። በጣም ግራ ዘመምነት ያረበበባቸው ሴት ናቸው። ግራ ዘመም የሚባለው የፖለቲካ አስተሳሰብ እሳቸው ውስጥ ሰርጾ ታያለ። ብዙ ቃለ መጠይቆቻቸው ላይ ስለ ግራ ዘመምነት፣ ስለ ሰፊው ሕዝብ ደጋግመው ሲያነሱ ትሰማለህና እንዲህ አይነት የኢህአፓ ታጋይነት የታጋይነት ስነ ልቦና ያላቸው ሴት ናቸው ወይዘሮ ገነት ዘውዴ ማለት ነው። እንግዲህ ወደ ትምህርቱ እንምጣ። በጣም የተማሩ የተመራመሩ ሰው ናቸው። አንዳንድ ሀሜቶች ታገኛለህ ማህበራዊ መገናኛው ላይ እንደዚህ ለምሳሌ በውሸት ያገኙት ነው እንደዚህ የሚል ነገር ታገኛለህ። ግን ከኋላ ታሪካቸው መነሳት አስፈላጊ ሆኖ ያነሳሁት ለዛ ነው። እኒህ ሴት ከተፈሪ መኮንን ትምህርት ቤት በዚያ ልህቀት አራት ተማሪዎች ውስጥ ሆነው አዲስ አበባ መካነ አእምሮ ከገቡ ሸውደው ዶክተር አይሆኑም። ሸውደው ዶክተር አይሆኑም እና በተለይ አሜሪካን ሀገር ነው ደግሞ ሌሎቻቸውን ዲግሪ ይሄ ሌሎቹን ዲግሪዎቻቸው አዎ እነሱን አሜሪካን ሀገር ነው በደንብ በደንብ እንደዚያ ነውና እነሱን ከዚያ ካገኙ እኒህ ሴትዮ የሆነ እውቀት አላቸው ማለት ነው።
ይሄ ማስተርስ የሚባለውን የዲግሪ ደረጃ ያገኙት አሜሪካ ውስጥ ከሚገኝ ቦስተን ውስጥ ከሚገኝ ዩኒቨርሲቲ ውስጥ ነው።
ነህሩ የሚባሉ የህንድ የነጻነት ታጋይ ያሉና በእሳቸው ስም የተሰየመ አንድ መካነ አእምሮ ውስጥ ህንድ ሀገር ሶስተኛ ዲግሪያቸውን ተምረዋል። በዚያም ተመርቀዋል። እንደው በጣም የሚገርምህ የመመረቂያ ጽሁፋቸው ይሄ መጨረሻ ላይ ሶስተኛውን ዲግሪ የሚያሰጣቸው ጽሁፋቸው በቀጥታ ከሴቶች ትግል ጋር የሚገናኝና እሱንም በደንብ አንጥሮ ያሳየ አይነት ጽሁፍ ነበረ። መጽሐፍም ሆኖ ታትሞ በአማርኛም ተተርጉሟል። ቃል በቃል በእንግሊዝኛ ያለው Resistance Freedom and Empowerment the Ethiopian Women Struggle የሚል ነው እንዳለ ጥናታቸው የመመረቂያ ጽሁፋቸው። ከዚያ ግን በአማርኛ ተርጉመውትም ይህን መጽሐፍ ብዙ ሰዎች ማንበብ ችለዋል። ስለ ሴቶች ትግልም በደንብ የታየበት ነው። ከዚሁ ጋር ተያይዞ በአንዳንድ ነገሮች አድማጮች እንዲይዙ የሚፈልገው ነገር እኒህ ሴትዮ ከፍተኛ የሆነ የሴቶች ትግል አስተሳሰብ አእምሯቸው ውስጥ አለ። በእያንዳንዱ እንቅስቃሴያቸው ውስጥ ሴትነትን አጉልቶ የማሳየትና አንዳንዴም የተጋነነ በሚመስል መልኩ ኢትዮጵያንም እንደው በሴቶች መብት ውስጥ ምንም ማታውቅ አድርጎ የማሰብ እና እንዲያም አይነት አነጋገሮችን የመጠቀም አይነት ነገር ታያለህና በዚህ ደረጃ ለሴቶች መብት በጣም ጥብቅና የሚቆሙ አይነት ሴት ናቸው። ያው በመጨረሻ ስለዚህ ሴት ማንሳት ካለብን ነገሮች መካከል የአገር ወኪል ሆነው አምባሳደር ሆነው ህንድ ሀገር አገልግለዋል። በዓለም አቀፍ ደረጃ ኢትዮጵያን ከሞላ ጎደል መወከል የቻሉ ሴት ናቸው። እንዲሁ ስታያቸው የሆኑ ደርባባ አይነት ሴት ናቸው። እኔ አንድ አጋጣሚ ላይ አግኝቻቸው ነበረ፣ ተገናኝተን ነበረና ይሄ ለማውጋት ቀላል ናቸው፣ አይከብዱህም።
እሺ
እና ምንድን ነው ያሉኝ ግን ስልካቸውን ስጠይቃቸው ሰጡኝና ግን እኮ እናንተ ጋዜጠኞች፣ ያኔ ደግሞ ገና አንደኛ ዓመት ተማሪ ነበርኩኝና እናንተ ጋዜጠኞች አይነት ነገር ነው ያነሱና ስማቸው በጥሩ ሁኔታ እንደማይነሳ እሱን ነገር ታዝቤያለሁ።
እሺ፣ እናንተ ጋዜጠኞች
የመጨረሻው አምስተኛው ጉዳያችን እኒህ ሴት ሊጠኑ፣ ሊጠየቁ፣ ሊመረመሩ የሚገባቸው ሴት እንደሆኑ አድማጮቼ ታሳቢ እንዲያደርጉልኝ እፈልጋለሁ። ዝም ብሎ ከማማት ከጫፍ አንስቶ የሆነ ነገር ከማለት መመርመር፣ ማጥናት የሆነ ነገራችንን የሚያስተካክልልን ይመስለኛል።
አስፈላጊ ነው።
ለሁሉም ስለ ወይዘሮ ገነት ዘውዴ በአንዳንድ ነገሮች ያነሳንበት አፍታ ይሄ ነበር። ናትና
ግሩም ነው። በጣም ቆንጆ ጉዳዮችን ያነሳው ታሜ፣ በጣም ነው የማመሰግነው። ሳምንት ደግሞ በሌላ ጉዳይ እንገናኛለን። ያው ከትምህርት ጋር ከትምህርት ጉዳዮች ጋር ከተነሳ ማይረሳ ሙዚቃ አለ፣ የአለማየሁ እሸቴ ተማር ልጄ ሙዚቃ እዚህ ጋር ደግሞ የተዘጋጀ ስላለ እሱን አድምጠን ወደ ቀጣዩ መሰናዷችን እናልፋለን።
ተማር ልጄ።
አንተ ግን ጊዜ ይስጠን ብያለሁ።